ዳዊት ተፈራ፣ በኢትዮጵያ መድን ውስጥ አስደናቂ የውድድር ጊዜ እያሳለፍክ ነው ያለው። ከኢትዮጵያ መድን በፊትም በነበረው የእግር ኳስ ሕይወት ስኬታማ ነበር። እንዴት ነበር አጠቃላይ እስካሁን ያለው የመድን ቆይታ ምን ይመስላል? ከሱ ልጀምር።
አዎ ጥሩ ነው። ከድሬዳዋ ጀምሮ ያው ጥሩ ነገር እያሳየን ነው። አሪፍ ነው። ከጊዜ ወደ ጊዜ ቲማችን መጀመሪያ አካባቢ እንዳየው ትንሽ ተቸግረን ነበረ። ከዛ በኋላ የተወሰኑ ልጆች ጋቶችና ረመዳን ከመጡ በኋላ ቲማችን በጣም ተስተካክሏል። ከዛ በኋላ ጥሩ ነው። አዳማም ከመጣን በኋላ ተከታታይ ስድስት ጨዋታ ተጫውተናል። ከስድስቱ ስድስቱንም አሸንፈናል። ያው ጥሩ ነው ብዬ ነው የማስበው።
በግልህ በቡድን ውስጥ ተጽዕኖ እየፈጠርክ ነው። እጅግ አስደናቂ ጎሎችን እያስቆጠርክ ነው። ስለሱ ምን ማለት ይቻላል?
ያው ጥሩ ነው። ያው ከጊዜ ወደ ጊዜ የተሻለ ነገር እያሳየው ነው ብዬ አስባለሁ። የኔ ብቻ እንትን ሳይሆን ያው የተጫዋቾችም አሪፍ ነገር አለ ብዬ አስባለሁ። ከጊዜ ወደ ጊዜ ጥሩ ነገር አለ ብዬ አስባለሁ።
አሰልጣኝ ገብረመድህን ቅድም ቃለ መጠይቅ ሳደርገው ዳዊት ተፈራን ኦዚልን በእንደዚህ አይነት ቃላት መግለጽ ይከብዳል ብሏል። አሁን ካለህበት ወቅታዊ ብቃት አንጻር ስለ ቀጣይ ምን ታስባለህ?
አሪፍ ነው። አሁን ላይ ያለሁት ነገር በጣም ጥሩ ነው። እያገባው ነው፣ ጎሎችንም አሪፍ ነው። ከዛ ውጪ ያው አሁን ላይ ያለው ነገር የደረጃ ሁኔታ ጥሩ ይገልጸዋል ብዬ አስባለሁ። ምክንያቱም ያለንበት አንደኛ ነን። ከእኛ ኋላ ያሉትም ቲሞች ጥለውልናል። So እኛም ደግሞ አንድ ደግሞ ቀሪ ጨዋታ አለን በዛ ላይ፣ ስለዚህ ጥሩ ነው ብዬ አስባለሁ።
ከአዋሳ ከነማ ጋር በነበረው ጨዋታው ከሜዳው አጋማሽ ጎል አስቆጥረሃል። ስለሱ ጎል ምን ትለኛለህ?
አዎ፣ ከመሃል ሜዳ አልፎ ነው ያገባሁት። የበረኛውን መውጣት አይቼ ነበረ። የበረኛውን መውጣት አይቼ ያንን እንትን ተጠቅሜያለሁ ብዬ አስባለሁ።
አሁን በቡድን ውስጥ ከዛም በኋላ ጎሎች አስቆጥረሃል። ከዚህ በኋላ ጎል ስለማስቆጠር ታስባለህ?
አዎ፣ ሁሌም ጎል አገባለሁ ብዬ ነው፣ ጎል አገባለሁ ለልጆችም አቀብላለሁ ብዬ ነው ሁሌም የማስበው። So ያንን ነገር አስቀጥላለሁ ብዬ አስባለሁ።
አሁን ከኢትዮጵያ መድን ጋር በቀጣይ ሻምፒዮን ስለመሆን ታስባለህ? ከቅዱስ ጊዮርጊስ ጋር ሆናል። ከኢትዮጵያ መድን ጋር ይሄን ማሳካት ትፈልጋለህ?
አዎ፣ እንዳየኸው ቲማችን ውስጥ ብዙዎቹ የዋንጫ ሁሉም ያዩ ተጫዋቾች ናቸው። አይደር አለ፣ ረመዳን አለ እና ቡኪም ከዚህ በፊት ጊዮርጊስ በነበሩበት ሰዓት ጥሩ ዋንጫ እንትን ነበራቸው። So እኔም ደግሞ ዋንጫውን አይቻለሁ። ይከብደናል ብዬ አላስብም። ያለንበትም ነገር አሪፍ ነው። So ያንን ይዘን እንቀጥላለን ብዬ አስባለሁ። እንበለዋለን ብዬ አስባለሁ።
የመጨረሻ ጥያቄ ላድርግ። በእንደዚህ ሁሉ ጥሩ እንቅስቃሴ ውስጥ በተወሰነ መልኩ በብሔራዊ ቡድን ጥሪ ያልቀረበልህም፣ ስለሱ ምን ታስባለህ? ምን ትላለህ?
ያው አንዳንዴ አንተ ስለፈለክ ብቻ የሚሆን ነገር የለም። በእርግጥ ጥሩ እንቅስቃሴ እያሳየው ነው፣ አሪፍ ላይ ነኝ። እኔም እንደ ሰው ብትጠይቀኝ መጠራት አለብኝ ብዬ አስባለሁ። ግን ሁሉም የራሳቸው የሆነ አሰልጣኝ የራሳቸው የሆነ አጨዋወት ስላላቸው ስለዚህ ምንም ችግር የለብኝም።
አመሰግናለሁ።
Thank you.